If your ultimate goal is to be famous, then you're going to do a lot to get there, like sign your name in blood in a contract with the devil.
እንዳያችሁትና እንደሰማችሁት ነው እንግዲህ ሜሊሳ ፎርድ በሰማችሁት አይነት ሁኔታ የሙዚቃ ኢንዱስትሪውን ገበና አጋልጣለች። ዝነኛ መሆን የምትፈልጉ ከሆነ፣ ባለሀብት መሆን የምትፈልጉ ከሆነ ለምንም አማራጭ የላችሁም። ስማችሁን ጽፋችሁ በደም በመፈረም ከሰይጣን ጋር deal ማድረግ ወይም ስምምነት ማኖር ይኖርባችኋል ነው ያለችው። ይሄ እንግዲህ በሙዚቃው ኢንዱስትሪ ውስጥ ሳንወድ በግድ የምንመለከተው የበርካታ አርቲስቶች የግል ገበና ነው። እንግዲህ እነሱን በቁጥጥር ስር የሚያደርጉት የበላይ ወይም ደግሞ elite የምንላቸው የጨለማው ኃይላት አባላት ናቸው። እንደሚታወቀው የዓለማችን ስመጥር አርቲስቶች ለሰይጣን ነፍሳቸውን በመሸጥ፣ እንግዲህ they sold their soul ነው የሚሏቸው ብዙዎች፣ ነፍሳቸውን ለሰይጣን ይሸጡ ማለት ነው። የኢሉሚናቲ አባላት፣ የኢሉሚናቲ ተከታዮች፣ የሰይጣን አምላኪዎች የተለያየ ስም አላቸው። በፈለገ ስያሜ ብትጠሯቸው ያው ዞሮ ዞሮ የሰይጣን አምላኪዎች፣ የሰይጣን አገልጋዮች ናቸው ማለት ነው። እና ይሄ ከየትኛውም ዘርፍ ይልቅ በሙዚቃ ኢንዱስትሪ ውስጥ በደንብ እየታየ ነው። ይሄ ሁሉ እንግዲህ የሚደረገው ነፍስን መሸጥ እውን የሚሆነው ዝና፣ ስልጣን፣ ትተነው ለምንሄደው ዓለም የበላይ ሆኖ ለመታየት ነው። ሌላ ምንም ምክንያት የለውም። እንደዚህ አይነት አርቲስቶች ደግሞ በየጊዜው ራሳቸውን depression ውስጥ በመክተት፣ ድብርት ውስጥ በመክተት፣ ከዛም አለፍ ሲል ደግሞ ራሳቸውን በማጥፋት ይህንን ዓለም ሲሰናበቱ ተመልክተናል። የነ ዊትኒ ሂውስተንን፣ የነ ማይክልን የህይወት ገጠመኝ መመልከት ግድ ይላል። እንግዲህ እነዚህ ሰዎች በአንድ ወቅት ራሳቸውን ለሰይጣን አሳልፈው ይሸጡ የነበሩ ቢሆንም ከጊዜ በኋላ ግን ያ ነገር ትክክለኛ ያልሆነ መንገድ እንደሆነ ገብቷቸው ወይም ደግሞ ተረድተው ከዛ ለመውጣት ሲሞክሩ ራሳቸውን ያጡ የዓለማችን ቁጥር አንድ ታዋቂ አርቲስቶች ናቸው። ከዚህ ውጭ እንግዲህ እነዚህን አርቲስቶች የጨለማው ማህበር አባላት የሚጠቀሙባቸው የራሳቸውን አጀንዳ እውን ለማድረግ ነው። እንግዲህ ይሄ ማለት ብዙዎቻችሁ ስለ New World Order ሰምታችኋል። New World Order ወይም ደግሞ የአዲስ ዓለም ስርዓትን እውን ለማድረግ የጨለማው ኃይላት እየተጠቀሙ ያሉት እነዚህን ታዋቂ አርቲስቶች ነው። አጀንዳቸውን እንዲያስፈጽሙላቸው፣ በዘፈናቸው አማካኝነት መልእክቶቻቸውን እንዲያስተላልፉላቸው እነዚህ ሰዎች ነው እየተጠቀሙ ያሉት። በነገራችን ላይ ሰይጣን ተከታዮቹም ሆነው እነሱንም deceive ያደርጋል፣ ያጭበረብራል፣ ያታልላል። እንግዲህ ለማታለል የሚጠቀምበት አንደኛው መንገድ የመጽሐፍ ቅዱስን የአዳምንና የሔዋንን Eden of ወይም ደግሞ ገነት ውስጥ የነበረውን ታሪክ ነው። እንግዲህ የበለሱን ፍሬ ሲበሉ እውቀት ተገለጸላቸው የሚለውን ነገር ነው በሰዎች አእምሮ ውስጥ አስቀምጦ ሰዎች ያንን እንዲያምኑ እያደረገ ያለው። በእርግጥም የተከተሉት ያመኑት ሰዎች አሉ። ከነዚህ ሰዎች መካከል ከፍተኛ የስልጣን ደረጃ ላይ ያሉ የዓለማችን elite ኦች ናቸው። እንደውም እነ ሄላና ብላቫትስኪ ይህንን እውን ለማድረግ በሰዎች አእምሮ ውስጥ ለመክተት የሚጠቀሙበት አባባል አለ። ይኸውም ምንድነው? ሰው ካወቀ በራሱ አምላክ መሆን ይችላል ነው። እንግዲህ የሰይጣንም ትልቁ deceive ማድረጊያው መንገዱ ይሄ ነው። እና ትልልቅ የዓለማችንንም ታዋቂ ሰዎች በዛ መልኩ ነው እያጭበረበረ ያለው። እነሱን ያጭበረበረውን ያህል ሌላውን ተራውንም ሕዝብም ለማጭበርበር ከመጀመሪያው ጀምሮ አሁንም ጥረት እያደረገ ነው። የሰው ልጅ ካወቀ አምላክ መሆን ይችላል በሚል የተሳሳተ satanic philosophy ሰዎችን ለማሳሳት ነው እየተሞከረ ያለው። እና ከምንም ነገር በላይ ግን እዚህ ውስጥ እየተጋለጡ ያሉት የዓለማችን ስመጥር አርቲስቶች ናቸው። እነ ሪሃና፣ እነ ቢዮንሴ፣ እነ ጄይዚ፣ እነ ኤሚነም፣ ሌሎቹንም ማንሳት ይቻላል። በመግቢያ ላይ ሜሊሳ ፎርድ እንደተናገረችው እነዚህ ሁሉ አርቲስቶች ዝና ለማግኘት፣ በዓለም ሕዝብ ዘንድ ለመታወቅ በደማቸው ፈርመው ለሴጣን ግብር ከፍለው ስመጥር መሆን የቻሉ፣ ገንዘብ ማግኘት የቻሉ፣ ነገር ግን በድብርት ዓለም ውስጥ የሰጠሙ ታዋቂ ሰዎች ናቸው። እዚህ ላይ እንደምትመለከቱት እንግዲህ እነ ሊል ዋይንም እዛ ውስጥ የሚደመሩ ናቸው። እነዚህ ሰዎች በተለያየ ጊዜ ክስም እየተመሰረተባቸው ተመልክተናቸዋል። እንግዲህ ብዙ ጊዜ የጨለማው ኃይላት እነዚህን ሰዎች መገልገያ ቁሶች ካደረጓቸው በኋላ እነዚህ ሰዎች ልክ እንደነ ማይክል፣ እንደነ ዊትኒ ሴራው ገብቷቸው ከዛ ለመውጣት በሚሞክሩበት ጊዜ የሐሰት ታፔላ ነው የሚለጠፍላቸው። ብዙዎቹም ላይ ደግሞ ያንን ተመልክተናል። እንደነ DMX እንግዲህ ስለ ሙዚቃዊ ኢንዱስትሪ ገበና ባጋለጠበት ወቅት ታፔላ ተለጥፎበት እስር ቤት ውስጥ የሆነውን ነገር የምናስታውስ ነው የሚሆነው። ማይክል ጃክሰንም በአንድ እውቅ የሙዚቃ ክሊፑ ላይ ሲቃወማቸው 666ን፣ KKKን፣ የእነሱ ምልክት የሆኑትን ነገሮች ሁሉ ስማይ ሲያደርግ፣ ሲደመስስ፣ ሲያጠፋ ከ3 ዓመት፣ ያ ቪዲዮ ከተለቀቀ ከ3 ዓመት በኋላ ሊበቀሉት ሞክረዋል። ደግሞም አድርገውታል። ስሙን አጥፍተዋል። ሕፃን ደፈረ ብለውታል። እንግዲህ ያልለጠፉለት ታፔላ የለም። እንግዲህ ይህ ሰው የፈለገውን ያህል ዝና ቢኖረው፣ የፈለገውን ያህል ገንዘብ ቢኖረው የመጨረሻ አሟሟቱ አሳዛኝ ነው። እህቱ ላቱያም ከታዋቂ የሚዲያ ጋር ባደረገችው ቃለ ምልልስ ወንድሟን፣ የምትወደው ወንድሟን የገደሉት የሚስጥር ማህበር ኃይላት እንደሆኑ አጋልጣለች። ይሄ እንግዲህ በሙዚቃ ኢንዱስትሪ ውስጥ የተለመደ ነው። ስትከተሏቸው፣ የእነሱን አጀንዳ ስታስፈጽሙ ይክቧችኋል፣ ላይ ደርሷችኋል። የገንዘብ ችግር የለባቸውም። ዝና የመስጠት፣ በሚዲያቸው እንድትጠቀሙ አድርጎ ከፍ ከፍ የማድረግ ችግር የለባቸውም። ነገር ግን ከዛ ሸርተት ማለት ስትጀምሩ ልክ ዊትኒ ሂውስተን ላይ እንዳደረጉትና ማይክል ጃክሰን ላይ እንዳደረጉት አይነት ሴራ ተግባራዊ እንዲሆን ነው የሚያደርጉት። ስለዚህ አሟሟታችሁ አያምርም ማለት ነው። እና ለዚህም ነው ብዙ ጊዜ የእኛንም ሀገር አርቲስቶች የዓለም አያጓጓቸው የምንላቸው። እና እንግዲህ ሀገራችን አርቲስቶችም ውስጥ አንዳንዶች በዝና ስም፣ በችሎታ ስም ወደዛ ሲንደረደሩ እየተመለከትን ነው። እንግዲህ ዓለም አቀፍ አርቲስት መሆኑ ችግር ላይኖረው ይችላል። ነገር ግን ዓለም አቀፍ የሙዚቃዊ ኢንዱስትሪ በውስጡ ያለው መርዝ፣ የያዘው ነገር ምንድን ነው ብሎ ማጣራቱ ግድ ይላል። ምክንያቱም እንኳን ከሶስተኛው ዓለም ለሄደ እዚህ ግባ የማይባል አርቲስት እና እነሱ አብረዋቸው ለኖሩ ሰዎችም ሀዘኔታ እንደሌላቸው በተግባር አሳይተውታል። እንግዲህ አሁን እዚህ ላይ እንደምትመለከቱት Coexist የሚለው የ U2 Yeah We Hey የሚለው ዘፈን ላይ የተካተተ ነው። እንግዲህ coexist በጨለማው ኃይላት አተረጓጎም ሁሉም ሃይማኖቶች ተቻችለው እንዲኖሩ ወደ አንድ ማምጣት ነው። ይሄ ደግሞ ከ New World Order ወይ ደግሞ ከአዲስ ዓለም ስርዓት target አንደኛው ነው። ይህም ዓለምን በአንድ ሃይማኖት ስር የማስገባት ሴራ ነው። ስለዚህ እነሱ በ coexist ስም ነው ይሄንን ተግባራዊ ለማድረግ የሞከሩት። ስለዚህ ያው አርቲስቶቹ የእነሱ አጀንዳ አስፈጻሚ ስለሆኑ U2 ዎች በቦኖ አማካኝነት coexist የሚለውን አጀንዳ በዘፈናቸው አማካኝነት፣ በዘፈናቸው ክሊፕ አማካኝነት ይፋ ለማድረግ ሞክረዋል። እንግዲህ ትልቁም የጨለማው ኃይላት የዲያብሎስ ተላላኪዎች አጀንዳ ያ ነው። በቁጥጥራቸው ስር በዋላቸው አርቲስቶች አማካኝነት አጀንዳቸውን ለዓለም ሕዝብ ማሰራጨት፣ የዓለምን ሕዝብ ጭንቅላት በአጀንዳዎቻቸው brainwash ማድረግ፣ ማሳመን፣ ህፃናቶች ያለ እድሜያቸው ሰይጣናዊ የሆኑ ምልክቶችን እንዲያዩ ማድረግ፣ ለሰይጣን እንዲገዙ ማድረግ፣ በዛ መልእክት አማካኝነት possess እንዲሆኑ ማድረግ እና ይሄንን ነው ተግባራዊ ያደረጉ የሚገኙት። እና ብዙዎቹ በተለያየ ጊዜ የተለያዩ የዩቲዩብ ቻናሎች የሀገር ውስጥም የውጭዎችም ሲሰሩ እንደተመለከታችኋቸው ነፍሳቸው ለሴጣን የሸጡ ናቸው፣ አሳልፈው የሰጡ ናቸው። ዝም ብሎ መስጠትም አይደለም። በመግቢያችን ላይ እንዳልነው ታዋቂዋ የጥበብ ሰው ሜሊሳ ፎርድም እንደመሰከረችው ያው በደማችሁ ፈርማችሁ ስማችሁን ጽፋችሁ ትገባላችሁ ማለት ነው። ይሄ ምርጫው የእናንተ ነውና ጥንቃቄ ልታደርጉ ይገባል። በተለይ ዝና ናፋቂዎች፣ የሀገራችን ልጆች ዝና ናፋቂዎች፣ ኢትዮጵያውያን አርቲስቶች በጣም care ልታደርጉ ይገባል። ምክንያቱም የውጭው ዓለም አርቲስቶች ጭምልቅልቅ ብለዋል እዛ ውስጥ ገብተው፣ እናንተ ግን ከነሱ ሕይወት ተምራችሁ መንገዳችሁ ልታስተካክሉ ይገባል። የዚህ ፕሮግራም አንደኛው መልእክት ነው። ያው እዚህ ላይ እንደምትመለከቱት coexist ላይ እንግዲህ የተለያዩ ምልክቶች አሉ። Coexist የተጻፈበትንም ነገር ስትመለከቱ ሁሉም ሃይማኖቶችን ምልክቶች ቀላቅሎ የያዘ ነው። ያ ግልጽ ነው። የአንድ ዓለም አስተዳደርን ነው። እንግዲህ ቅድም እንዳልኳችሁ ስትቃወሟቸው በሐሰት በሚዲያዎቻቸው አማካኝነት ታፔላ ለጥፈውላችሁ እስር ቤት ማንከራተት ነው። እዚህ ላይ DMXን እንደምትመለከቱት ያ ነው እሱም ላይ ተግባራዊ የሆነው። እና እዚህ ላይ እሱ ብቻ አይደለም። እንግዲህ በሐሰት ታፔላ ተለጥፎለት ፍርድ ቤት ሲቀርብ በሚስጥር ሚዲያዎች ተጠርተው እሱን ፎቶ እንዲያነሱና TMZ በተባለ ሚዲያቸው አማካኝነት ይፋ እንዲያደርጉት ሆኗል። እና ፖሊሷን ጠይቋታል። ለምንድን ነው ሚዲያዎችን የጠራችሁት ብሎ፣ ምክንያቱም ሚዲያዎቹ ከዛ በኋላ ምን ብለው እንደሚሰሩ ስለሚያውቅ ማለት ነው። የዚህን ያህል ቱፓክም እዚህ ላይ የሚናገረው በአንድ ወቅት መሳሪያ ይዘህ ተገኝተሃል የሚለው ውንጀላ ሐሰት መሆኑን በአንደበቱ እየመሰከረ ነው።
About there's no evidence that I ever sodomized her, even though you put that all over the paper. And every time they take a quote out of this courtroom, they take a quote from out of her mouth, which is, the stuff she put me in jail. It's nothing that's been true. I just want print the facts so everybody can sort it out.
ይሄ የተለመደ ነው። መገልገያ አንሆንም ብላችሁ የምትቃወሟቸው ከሆነ ያው
My life is ruined because nobody has a chance to get the facts.
There was no semen found.
ከዚህ ሴራ አታመልጡም።
Semen found, no forceful entry, no entry into the anal, no nothing, none of that.
ቱፓክም እሱን ነው እየተናገረ ያለው። በአንድ ወቅት እንግዲህ መሳሪያ መኪና ውስጥ ተገኝተዋል ብሎ
No fingerprints on the gun.
Fingerprints on the guns, you know what I'm saying?
በቁጥጥር ስር ውሎ ነበረ።
What is your response to the allegations that were brought by the district attorney in Santa Barbara that you molested this boy?
ኢሉሚናቲ የሚለውን ዘፈን ታስታውሳላችሁ። ስለዚህ ሁሌም ሲቃወማቸው ነው የኖረው። የማይክልም እውነት ከቱፓክ እውነት የተለየ አይደለም።
Totally false.
ማይክልም ቃለ ምልልስ ባደረገበት ሰዓት ላይ ሕፃን ደፍረሃል ተብሎ የቀረበበት ክስ ሐሰት እንደሆነ ቃለ ምልልስ ለሚያደርግለት ጋዜጠኛ እየነገረው ነው።
Before I would hurt a child, I would slit my wrists. I would never hurt a child. It is totally false. I was outraged. I could never do something like that.
ይህ እንግዲህ የሙዚቃዊ ኢንዱስትሪው ገበና ነው።
It's all about my image. This has nothing to do with me.
ይህንን መካድ አይቻልም።
This is all about my image.
ስለዚህ ትልቁ መፍትሄ ምንድን ነው?
It's like MTV, all the papers, they building me up.
መጀመሪያ ተንቀዥቅዦ ለነሱ እጅ ለመስጠት አለመቸኮል ነው።
Now they destroy me on the same image that they perpetuated.
ዝናና ገንዘብ የሚያታልለው ሰው ከዚህ ሴራ ስለማያመልጥ ማለት ነው። ይህንን ያለ ምክንያት ለዛሬ ይዤ አልቀረብኩም። ሀገራችን ላይ ወደ ዓለም አቀፉ የሙዚቃ ኢንዱስትሪ ለመቀላቀል እየተጣደፉ ያሉ አርቲስቶችን ስለተመለከትን ነውና ተንደርድረው ከመግባታቸው በፊት በውጭው ዓለም የሙዚቃ ኢንዱስትሪ ውስጥ ያለውን እውነት ጠንቅቀው መገንዘብ ይኖርባቸዋል መልእክታችን ነው። አበቃው።